Egaa akkanumatti yaa'ii kana yaa'ii nagaa nuu godhi nu jenne ati keessa nuu dhufiitii.
የኦሮሞን ሕዝብ ተጠቃሚነት ለማረጋገጥ ከዛሬ 29 ዓመት በፊት የተመሰረተው የቀድሞ ኦህዴድ የአሁኑ የኦሮሞ ዴሞክራሲያዊ ፓርቲ ኦዲፒ የምስረታ በዓሉን በአዳማ ከተማ የምስራቅ ሸዋ ዞን ከአዳማ ከተማ አስተዳደር ኦህዴድ ጽሕፈት ቤት ጋር በመተባበር በደማቅ ስነ ስርዓት አክብረዋል። በበዓሉ ላይ አምና የሀገሪቱ የፖለቲካ እንቅስቃሴ ወይንም አዲስ የአመራር ለውጥ በመቀየሩ ሂደት የኦሮሞ ሕዝብ ከወንድሞቹ ጋር ከፍተኛ ትግል ሲያደርግ እንደነበር በመድረኩ የተነሳ ሲሆን፣ ይህም በአሁኗ ኢትዮጵያ ትልቅ ስኬት እንደሆነም ተነስቷል። ለወደፊትም አቅጣጫ ማስቀመጥ መድረኩ ትልቅ አስተዋጽኦ እንደሚኖረውም ተነግሯል።
ያው የኦዲፒ ዓላማ ዲሞክራሲን ማስፈን ነው። ልማትና ብልጽግና እንዲመጣ ማድረግ ነው። እኩልነት ማረጋገጥ ነው። ስለዚህ ኦዲፒ የተለየ ዓላማ የለውም። የህዝብ ተጠቃሚነትን ማረጋገጥ ነው።
በተለይ የዛሬ በዓል እንግዲህ ታሳቢ ተደርጎ ያከበረው አንደኛ ዓመታችን እንደ ኦሮሞ ሕዝብ ድል የተጎናጸፈበት፣ የራሱን መብት፣ የራሱን ዲሞክራሲያዊ ሀሳቡን ለመግለጽና culture ኡን ለመግለጽ፣ እንዲሁም ከብሔር ብሔረሰቦች ጋር በአንድነት ተጠማምረን ኦሮሚያን ለማሳደግና ኢትዮጵያን ለማሳደግ ታሳቢ ተደርገው ትግሉን ድል ያገኘበት።
የኦሮሞ ሕዝብ በትክክለኛ ልማታዊ መንገድ እንዲሰለፍ የኦዲፒ ሚና ከፍተኛ እንደነበር ተገልጿል። በቀጣይም የሕዝቡን ተጠቃሚነት ከሌሎች ብሔር ብሔረሰቦች ጋር ለማረጋገጥ እንደሚሰራም ተነግሯል።
ድህነቱን ለማስወገድ ወጣቱ ኃይል፣ የተማረው ኃይል ወደ ስራ የማስገባት ስራ ነው። ስለዚህ ይሄ ድህነትን እናሸንፋለን ካል ዜጋው የስራ እድል ተፈጥሮለት ሰርቶ ራሱን እንዲለውጥ፣ አገሩን እንዲለውጥ ነው። ለዚህ አስፈላጊው የፖሊሲ ማስተካከያዎች ተደርጓል።
ሶስት ዋና ዋና ዓላማዎችን ይዞ ነው የተመሰረተው። አንደኛው አስተማማኝ ሰላምን ለመፍጠር፣ ዲሞክራሲን መገንባት፣ ልማትን ማፋጠን፣ ህዝባችን በየደረጃው የሚጠቀምበትን ልማት ማረጋገጥ ነው። ይህንን በመስራት በርካታ ድሎችን አስመዝግበዋል። አሁንም እነዛን ድሎች ማስቀጠል ነው ቀጣይ ተልዕኮ።
በክብረ በዓሉ ፓርቲው ባለፉት 29 ዓመታት የተጓዘበትን መንገድና በቀጣይም የሚኖረውን አቅጣጫ የሚዳስሱ ሰነዶች ለታዳሚዎች የቀረበ ሲሆን፣ በዚህም መሰረት ውይይትም ተደርጓል።